ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። እንኳን ደስ አላችሁ። እንግዲህ ሰሞኑን ቆየን በሱ ጉዳይ ስንጨነቅ የነበረው እሱ ምንድነው? በሳውዲ አረቢያ እስር ቤት ያሉ እህቶቻችን ወንድሞቻችን ጸሎት ስናደርግላቸው በየሃይማኖታችን ዱዓ ስናደርግላቸው የነበሩ እህቶቻችን እንግዲህ እየገቡ ነው። የቀሩትም ደግሞ በሰላም ገብተው ለሀገራቸው እንዲበቁ ጸሎታችሁን ዱዓችሁን አድርጉላቸው ማለት ነው። እና ማለት ነው በጣም ደስ ብሎኛል። እኔ በነገራችሁ ላይ በጣም ነው ደስ ያለኝ። በጣም ነበር ልቤ የሚወርደው፣ በጣም ነበር የማዝነው ማለት ነው። ጸለይም ነበረ። ያው እግዚአብሔር ጸሎትን ይሰማል እና ጸሎታችንን እየሰማ እግዚአብሔር ይመስገን። አምላካችሁን አመስግኑ። አሁንም ጸሎት ማድረጋችሁን አታቁሙ ማለት ነው። ምክንያቱም አገራችንን ሰላም እንዲያደርግ፣ በሀገራችን ገብተን ልባችን እርፍ እንዲል፣ ከሁሉ በላይ በሰው ሀገር ያለን ስደተኞች ማለት ነው የተሰደድን ምን እንደሆነ እኔ እንጃ ማለት ነው። አንዴ እግዚአብሔርን አስገባን ሀገራችን ብለን እንጸልያለን። ከዛ እንጸልያለን እንውጣ ብለን ማለት ነው። ወደ ሀገራችን ስንመለስ፣ ወደ ሰው ሀገር ስንመጣ ደግሞ እንሰራለን። ድካም አለው፣ መከራ አለው፣ ብዙ ፈተና አለ። ያን ፈተና ደግሞ አሳልፈን እና ሀገራችን አስገባን እንላለን ማለት ነው። በነገራችን ላይ ያው እስረኞች ብር ስለማያገኙ ሌላ መኝታ ስለማያገኙ ነው እንጂ በሰው ሀገር ያለ ሁሉ እስረኛ ነው። እኔ እንደዛ ነው ብዬ የማስበው። ለምሳሌ የፈለግነውን አናወራም፣ እንደፈለግን አንወጣምም፣ አንለብስምም፣ አናምርምም። ስለዚህ ሁላችንም ሰው ሀገር ያለን ሰዎች እስረኛ ተብለው ተገለው ደሞዝ አይከፈላቸውም እንጂ ሁላችንም ሰው ሀገር ያለን ሰዎች እስረኞች ነን። ምክንያቱም አንደኛ የፈለግነውን አናወራም፣ አንናገርም። የሀሳባችንን በሰው ሀሳብ ነው የምንራመደው። አይምሮ እያለ ወይ ደግሞ ማሰብ ወይ ደግሞ መስራት ሁሉን ነገር እየቻልን እንደማይችል ሰው፣ ማሰብ እንደማይችል ሰው ተደርገን ማለት ነው በሰው እጅ ወይ ደግሞ በሰው ቤት መኖር ራሱ ትልቅ እስር ነው ማለት ነው። እና ስለ ሁሉ እግዚአብሔር ይመስገን። በሀገራችን ያለንን አመስግነን ሰው ሀገር ብንሰራም ያሰብነው ወይ ደግሞ ያቀድነው ትንሽ ሊሳካ ይችላል እንጂ ምድር ሁሌም ቀዳዳ ናት። ሁሌም ነው የምናገረው ይሄን ንግግር ማለት ነው። ምድር ሁሌም ቀዳዳ ናት። ስለዚህ የተቆፈረ ጉድጓድ ላይ ውሃ ቢጨመር ለጊዜው ቶሎ ብለው ቀድተው ከተጠቀሙት ሊጠቅም ይችላል እንጂ ሁሌም ምድር ቀዳዳ ናት። ውሃው ይመጣል ያ ጉድጓድ ሰው ውሃ ካልቀዳ ከላዩ ላይ፣ ለምሳሌ አሁን ጉድጓድ ይቆፈርና ዝናብ ሲፈለግ ወይ ደግሞ ቤት ለመለጠፍ ሲፈለግ ቶሎ ብለው ይጠቀሙታል። አለበለዛ ውሃው ላይ ፀሐይ ከወጣበት መሬቱ ራሱ ይመጣዋል። እና ምድር እንደዛ ናት። ባለን ነገር አነስ አድርገን ቶሎ ቶሎ ብለን ተጠቅመን ወደ ሀገራችን ገብተን በሀገራችን ባለን ነገር ተደስተን እንድንኖር እግዚአብሔር ይርዳን። ስለዚህ አንዱ ስደፍኑት አንዱን፣ አንዱ ስደፍኑት አንዱን ነው። በዛው መካከል ደግሞ ይሄን ልሙላ፣ ይሄን ልሙላ፣ ይሄ ቀረኝ ስንል በሽተኛ፣ የኩላሊት በሽተኛ፣ የልብ በሽተኛ፣ የአስም በሽተኛ የምንሆን፣ የ sinus በሽተኛ የሚሆኑ ብዙ እህቶቻችን አሉና በልባችን በቤት በሀገራችን ልባችን ተረጋግቶ ያለንን ነገር እግዚአብሔር ትንሹን ትልቅ አድርጎልን እንድንኖር ጸሎት አድርጉ። የምር እኔ ይሄንን ነው የምለው። እግዚአብሔር ሆይ አስገባን አስገባቸው ሀገራቸው ብለን ጸሎት ማድረጉን አልተውንም፣ እንጸልያለን። እግዚአብሔር እየሰማን ነው ማለት ነው። ግን ቢገቡም የሚመለሱ ስላሉ ማለት ነው። ይሄንን ነገር የምላችሁ ቢገቡም የሚመለሱ አሉ። ምክንያቱም እንግዲህ ያሰቡት ሰርቶ ተቀይሮ ነበረ። ያ ነገር እንግዲህ አልሆነም፣ አልተሳካም። የሰው ሀገር የሰው ነውና ታሰሩ፣ ለመስራትም አልቻሉም። እንግዲህ እዛ ውስጥ የሰርተው የራሳቸው የያዙ ሰዎችም ሊኖሩ ይችላሉ ማለት ነው። ግን ያሌላቸው ልጅ ወልደው ምን ብለው ብዙ መከራ አለና እነሱ ማረፊያ ሲያጡ ወይ ልጆቻቸውን ለቤተሰብ ሰጥተው መመላሳቸው ስለማይቀር ነው ይሄን ነገር የምላችሁ አብዛኛ እህቶቻችን ማለት ነው። አሁን ዛሬ ላይ እየሰራን ራሱ አሁን ለምሳሌ ኮንትራታችን ሊያልቅ 1 አመት 5 ወር 6 ወር የቀረን ሰዎች ሄጄ እመለሳለሁ እንላለን። እንደዛ ነው የምንለው አብዛኞቻችን ማለት ነው። ግን የነገንም መኖር የሚያውቅ እግዚአብሔር ስለሆነ ባለን ነገር በቃ የምር እኔ አሁንማ ማለት ነው እንዲህ እስከ መቼ የሰው ልጅ እግዚአብሔር አይምሮን ሲሰጥ አስበንበት ልንኖር ነው እና እስከ መቼ ነው በሰው ሀሳብ የምንስማማ? እንዲያደርጉ እሺ፣ ያ ነገር እንደማይሆን እያወቃችሁ ራሱ እሺ ትላላችሁ፣ ግዴታ ለመኖር ሲባል ማለት ነው። እና እስከ መቼ በሰው አይምሮ በሰው እውነት እና የእህቶቼ ማስተላለፍ የምፈልገው አገራችን ሀገራችን ናት በቃ። እና ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም ይላል ሲተረት ማለት ነው። እንደ ሀገራችን መኖር እንድንችል፣ እንደ ደህንነታችን መኖር እንድንችል፣ ሁሉን ነገር በቃ ስናይ ውይ ምነው እዚህ ሀገር ከምኖርስ እንደው እዛ አረብ ሀገር ሂጄ ብኖር ይሻለኛል እንላለን። ከዚህ ወደዛ አሳካለን አሳካለን ብለን እንጸልያለን እና ልክ just ተሳክቶልን ደግሞ ስንገባ እግዚአብሔር ሁሉን ስለሚሰማ ነው እና እግዚአብሔር ሁሉን ስለሚችል አሳካለን ብለን እንጸልያለን። ያው ከዛም ወደዚያ አሳካለን ስንለው ያሳካልናል። ከዚህም ወደዛ አሳካለን ስንለው እንሳካለን። ግን አረብ ሀገር ያለን ሰዎች ልባችን ሁለት ቦታ ተከፍሏል። እንዴት ነው? እዛ ስንሆን መከራውን ስናይ እረ እዚህ ሀገር ከምኖርስ እዛው ሄጄ እንደው ብሬን ደሞዜን እየቆጠርኩ ብኖር ይሻለኛል እንላለን። እኔም ብያለሁ ስለሆነ ማለት ነው። እዚህ ስንሆን ደግሞ ከዚህ ሀገር ብቻ ንቀለኝ እንላለን እና ከሁሉ በላይ እኔ የምልላችሁ ፈልጌ ነው ዛሬ ወሬ ያበዛውባችሁ ማለት ነው። እግዚአብሔር አምላክ ልባችንን ያረጋጋ። ባለን ነገር በቃ ባለን ነገር ተደስተን እንድንኖር እግዚአብሔር ይርዳን። ሁሌም ነው የምለው እንግዲህ አገራችንን ገብተን የምንሰራውን፣ አገራችን ስንሄድ የምንሰራው ነገር ብዙ ጊዜ በቃ ከንቱ ይሆናል፣ ከንቱ ይሆናል። ንግድ እንሞክራለን፣ ይበላሽብናል፣ ብዙ ነገር ይበላሻል። እግዚአብሔር ያንን ነገር እንዲረዳን ጸሎት አድርጉ። የገቡትም እግዚአብሔር አረጋግቶ እንዲያኖራቸው እግዚአብሔር ይርዳቸው። አገራችንን ሰላም ያድርግ። ይሄን ኑሮ ውድነትን ደግሞ እግዚአብሔር ከኛ ላይ ያንሳ፣ ያረጋጋልን። ጾሙ ሙስሊሞች ዱዓ አድርጉ በዚህ ጾም ወራት፣ ኦርቶዶክስ ሃይማኖት ተከታዮችም በዚህ ጾም ወራት ጸሎት አድርጉ። ሁሌም ጸሎት ያስፈልጋል እና እግዚአብሔር አምላክ ያግዘን። ሰላም ሁኑ። ሰላማችሁ ብዝት ይበል። ወዳችኋለሁ። Like፣ share፣ subscribe ማድረግ አትተዉ። እንግዲህ ሰላም ያደርገን። ሁላችንም ለሀገራችን ያብቃን። የቀሩት ወንድሞቻችንን በሰላም ይግቡ፣ የገቡት ደግሞ በሰላም ተረጋግተው በሀገራቸው እንዲኖሩ እግዚአብሔር መረጋጋትን በልባቸው ያስቀምጥ። ሰላማችሁ ብዝት ይበል። እወዳችኋለሁ። Bye።